መልእክት የሚመጣልኝ ያን ሰዓት ነው፣ እዛ ላይ ነው የሚመጣልኝ። ስለዚህ አሳስቡት ጌታ። ለነቢዩ ኤርሚያስ እግዚአብሔር እንደዚህ ያለው በጣም ሲያለቅስ፣ ነቢዩ ኤርሚያስ ሲያለቅስ ሲያለቅስ መጣና እግዚአብሔር ሁለተኛ እንዳትጸልይ ለዚህ ሕዝብ አልሰማህም አለ። አልሰማህም እንዳትጸልይ ተብሎ ሁሉ ሰውየው ይጸልያል። እንዴት ስለ ወገኖቼ እንዴት ዝም እላለሁ? ስለ እስራኤል እንዴት ዝም እላለሁ? ስለ ነገስታቱ እንዴት ዝም እላለሁ? ስለ ካህናቱ እንዴት ዝም እላለሁ? እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ መንቃት አለብን፣ መባነን አለብን። ያለነው በጣም የመጨረሻ ወሳኝ ሰዓት ላይ ነው ያለነው። ያለነው የመጨረሻ ያለቀ ሰዓት ላይ ነው ያለነው። እኛ ህገወጥ የምንሆንበት፣ ዓለም ደግሞ ህጋዊ የምትሆንበት ሰዓት ላይ ነው ያለው። መጽሐፍ ቅዱስ እንደሚናገረው የአመፅ አሰራር ምድርን እስከሚሞላና እስከሚሸፍን ድረስ እያደገ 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 ነው የሚሄደው። ያው ታውቃላችሁ፣ ሰሞኑን የዚች ሀገር መሪ የት እንዳለ ታውቃላችሁ። እኔ ደስ ብለውኛል። ኬንያውያኖች በቃ ገና በጠዋት ነው ጾም ጸሎት። እኛ ይሄ ጉዳይ እንዳይነሳብን የአባቱ ሀገር ነው ሲመጣ ጎብኝቶ ይህን እንዳያነሳብን ጌታ ይባርካቸው። አሜን አትሉም? ሃሌሉያ። የሃይማኖት ሰዎች የኮንግረስ ሰዎች ተሰብስበው አቋማቸው ግልጽ ነበር። ናይሮቢ ውስጥ ሰልፍ አድርገዋል። እኔ news አይቻለሁ። ክብር ለእግዚአብሔር ይሁን። የእኛም ሀገር ሰዎች በጣም ብዙ ጸልየዋል። ጌታ የተመሰገነ ይሁን። ይሄ በጌታ በኢየሱስ ስም የታሰረ ይሁን። አሜን። ይሄ ወንጌል አይደለም ተቀበሉ ተብሎ ሰው የሚሰበክ ነገር አይደለም። እግዚአብሔር መንፈሱን ይገልብጠው። አሜን ሃሌሉያ። ስለዚህ ይሄ ጊዜ ወዳጆቼ ሆይ የጸሎትና የምልጃ ጊዜ ነው። መንቃት አለብን። መሰብሰብ አለብን። መጸለይ አለብን። መማለድ አለብን። ካለንበት ከማንኛውም ነገር ውስጥ መውጣት አለብን። ይሄ ጊዜ የጸሎት ጊዜ ነው። ይሄ ጊዜ የምልጃ ጊዜ ነው። ይሄ ጊዜ የምን ጊዜ? የልመና ጊዜ ነው። ጌታ የተመሰገነ ነው። እኔ ልጅ ባየው ሕፃን ልጅ ባየው ቁጥር ሁሉ አሁን እንዴት እንደማዝን ልነግራችሁ አልችልም። እዚች ሀገር ላይ ላሉ ሰዎች በጣም ማዝን። እናንተስ እንደ ባህሉንም ይዛችሁ ነው የመጣችሁት፣ ቋንቋውንም ባህሉንም ሁሉንም ይዛችሁ ነው የመጣችሁት። ጌታንም ከዛው ነው ይዛችሁ የመጣችሁት። እዚች ሀገር ላይ ላሉ ሰዎች ግን በጣም አሳሳቢ ነው። የእኛ ልጆች የእኛን ቋንቋ አያውቁም፣ የእኛን ባህል አያውቁም። Personally እኛ ደግሞ ጌታን አግኝቶ deal ያደረገን ሰዎች ነን። ህይወታችን በብዙ ነገር ውስጥ ያለፈ የተሰራ ሰዎች ነን። ስለዚህ ወዳጆች ይሄ ጊዜ፣ ይሄ ወቅት፣ ይሄ ሰዓት ለእኛ የጸሎት ሰዓት ነው፣ የምልጃ ሰዓት ነው። እግዚአብሔር ቃል ሲናገር በዘካርያስ መጽሐፍ ምዕራፍ 3 ላይ በዛም ቀን በኢየሩሳሌም በሚኖሩ ላይ የልመናንና የምልጃን መንፈስ እሰጣለሁ ነው አይደል የሚለው። ልክ እግዚአብሔር ለእስራኤል እንደዛ እንደተናገረ ለእኛ እግዚአብሔር አምላክ የምልጃን የልመናን የሞገስን መንፈስ ይስጠን። አሜን። ስትጸልዩ ጸሎታችሁ ራሱ ሞገስ አግኝቶ እናንተ በእግዚአብሔር ፊት ሞገስ አግኝታችሁ ጸሎታችሁ እንዲሰማ። አብርሃም ከእግዚአብሔር ጋር ሲነጋገር ታውቃላችሁ። በፊትህ ሞገስ አግኝቼ ቢሆን አይደል ያለው? በእግዚአብሔር ፊት ሞገስ አግኝተን ከሆነ ሙሴም ሲጸልይ ሲናገር እንደዚህ ነው ያለው፣ በፊትህ ሞገስ አግኝቼ እንደሆነ ክብርህን አሳየኝ። አባቶቻችን በፊትህ ሞገስ ካገኘን አሉ። በእግዚአብሔር ፊት ሞገስ ካገኛችሁ ልመናችሁ ይሰማል፣ ጸሎታችሁ ይሰማል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ሆይ በሚቀጥሉት ጊዜያቶች ውስጥ አብረን እንመለከተዋለን። ይሄ ጊዜ ግን ለእኛ የምን ጊዜ ነው? እስቲ የጸሎት በሉ። የልመና ነው፣ የጸሎት ነው፣ የምልጃ ነው፣ የምስጋና ጊዜ ነው። እያመሰገንን የምንለምንበት የምንማልድበት ጊዜ ነው። የምንጸልይበት ጊዜ ነው። ክብር ለእግዚአብሔር ይሁን። ደስ የምንሰኝበት ነገር አለን። አዎ ጌታ ኢየሱስ ክርስቶስ በደጅ ስላለ እሱ ተስፋችን ቅርብ ስለሆነ በዛ ደስ እንሰኛለን። ጠላት ደግሞ በሕይወታችን ላይ ground እንዳያገኝ ጌታ ስላደረገልን ነገር ጌታን እያመሰገንን ነው የምንለምነው። ሁሌ ዝም ብለን ሮሮ አናሰማም። አሜን። እያመሰገንን ነው የምንለምነው። ክብር ለእግዚአብሔር ይሁን። ያን ጊዜ ጠላት በሕይወታችሁ ground ያጣል። ያን ጊዜ ልባችሁንና አይምሯችሁን ሁሉ የሚያልፍ የእግዚአብሔር ሰላም በእናንተ ላይ ይሆናል። That means ምን ማለት ነው? Stress የሚባል ነገር አያገኝህም ማለት ነው። ልብና አይምሮን የሚያልፍ የእግዚአብሔር ሰላም አንተን ይጠብቅሃል ማለት stress የሚባል ነገር አንተ ላይ አይሰራም ማለት ነው። ክብር ለእግዚአብሔር ይሁን። ኃይለኛ የሆነ የእግዚአብሔር ሰላም አንተ ላይ አለ። Stress እኮ ሰው እጅ ውስጥ ወይም እግር ውስጥ የለም፣ ሰው ጭንቅላት ውስጥ ነው አይደል ያለው? የእግዚአብሔር ቃል ሲናገር በክርስቶስ ኢየሱስ ልባችሁንና ሀሳባችሁን ይጠብቃል ይላል። እዚህ ሀገር ሰው ሁሉ ወሬው ምንድን ነው? Stress ነው። ምንድን ነው? ለምንድን ነው ምግብ እንደዚህ የምትበላው ስትሉት stress ነው ይላችኋል። ምን ሆነህ ነው እንደዚህ ሆንከው ስትሉት stress ነው ይላችኋል። ወዳጆቼ ሆይ፣ በጌታ ደስ ሲለን በነገር ሁሉ እየጸለይን እያመሰገንን እየለመንን ስንቆም ከ stress ውጭ እንሆናለን። ዛሬ አንድ አዲስ የ stress መድኃኒት ነው እየነገርኳችሁ ያላችሁ። የለም እዚህ ሀገር ራሱ ያሉት ጠበብቶች ያላገኙት መድኃኒት ነው፣ የ stress መድኃኒት ነው። ክብር ለእግዚአብሔር ይሁን። ቆመን እንጸልያለን። ፓስተር ወደዚህ መጥቶ ይጸልይልን።